አዲስ አበባ ዩኒቨርሲቲ ገባው። እንደ አጋጣሚ የተማሪዎች ንቅናቄ በጣም የናረበት ጊዜ ነው። እነ ጥላሁን ግዛው በነበሩበት ወቅት እና class ነበረኝ። ለመግባት ሲሄድ ጸጥ ብሏል። እኔ ምንም አላወቅኩትም። የነበረበት class ጋር ሲሄድ ዝግ ነው። ለምንድን ነው የተዘጋው ብዬ ሰዓቴን አያለሁ። ከዛ እንዴ ምንድን ነው ቀን ተሳስቼ ነው ብዬ ግራ ገብቶኛል። ወታደር መጣ። ለመጀመሪያ ጊዜ ክቡር ዘበኛ ቀርቶ ጦር ሰራዊቶች የገቡበት ጊዜ፣ ሴቶች ልጆች dormitory ገብተው stab ያደረጉበት ቀን ነው። ከዛ መጡ፣ ሽጉጡን መዘዘብኝ። ምን ትሰሪያለሽ አለኝ። አይ እዚህ ትምህርት ነበረኝ እና ልገባ ነው ብዬ ስለው እማሾፍ ነው የመሰለው። ሽጉጥ መዘዘብኝ። የዛን ጊዜ ጮሽ አሉኝ። እንደ አጋጣሚ ሁለት hall ኡ ውስጥ ነበሩ ሌሎች ተማሪዎች ወጡ። እነ ዶክተር ኃይሉ ፉላስ፣ እነ ጂም ሊ የሚባሉ ብቻ አንጠልጥለው ከዛ ካምፓስ አወጡኝ።
ተማሪዎችን ንቅናቄ በተመለከተ የመጨረሻ 2 ዓመት ማለት 64 እና 65 ብዙ ዩኒቨርሲቲ ረብሻ ነበረ። High school እኛ ጋም ተፈሪ መኮንን እንዲሁ ረብሻ ነበረ እና ከዩኒቨርሲቲ እኛ ጋር ነው target የሚያደርጉት እና ያው ረብሻ ይኖራል፣ ብዙ ጊዜ ረብሻ ይኖራል። የተወሰነ ጊዜ ይዘጋል እና እኛ ጋር የሙያ ትምህርት ቤት ነው አደለ? በጸሐፊነት ወይ በ accountant ነት ወይ በ home economics graduate የሚያደርጉ ብዙ ወደ ስራ 4 ዓመቱን ጨርሶ ወደ ስራ መሄድ የሚፈልግ ጥቂቱ ነው ወደ ዩኒቨርሲቲ ለመግባት ሀሳብ የሚኖረው። እና ሁልጊዜ በጣም እንበሳጭ ነበር። አካዳሚዎቹ negatively ነበር እኛን የሚያዩን። እሱ ሲወጡ አብረን ተባብረን መውጣት አንፈልግም እና ሁልጊዜ የንቅናቄው ትዝ የሚለኝ እዛ ላይ ነበረ። አካዳሚዎቹ በቃ ሁሉም ትምህርት አቋርጦ ጥሎ ለመውጣት ነው የሚፈልገው። እኛ ደግሞ አመታችንን ጨርሰን graduate አድርገን ቶሎ ወደ ስራ ለመሰማራት ነበር።
12ኛ ክፍልን የትምህርት ሚኒስቴርንም የለንደን ፈተናም አልፈን ከጨረስን በኋላ ዩኒቨርሲቲ ለመመዝገብ በምንሄድበት ጊዜ በጊዜው የቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ህንድ ሀገር ጉብኝት አድርገው military academy ከፍተኛ የወታደራዊ ተቋም ለመመስረት ወስነው ስለነበረ ከህንድ አማካሪዎች ወዳጃቸው Prime Minister ኔህሩ በፈቀደላቸው መሰረት አሰልጣኞች መጥተው ሀረር ተዘጋጅተው ስለነበረ ከኛ ቀደም ሲል የነበሩት በ49 graduate ያደረጉት ከየትም ትምህርት ቤት 40 ሄደው ስለነበረ አሁን ደግሞ በሁለተኛው ዙር 60 እጩ መኮንኖች ይፈልጉ ስለነበረ በጥሩ ውጤት ያለፍነውን ዩኒቨርሲቲ እንዳንገባ በንጉሠ ነገሥቱ የተከለከለ በመሆኑ ሀረር አካደሚ እንድንሄድ ተገደን በኋላ ወደነዋል። ወታደራዊ career ኡን አልጠላነውም እና ሄደን እዚያ 3 ዓመት ከቆየን በኋላ በመቶ አለቃና በዩኒቨርሲቲ ኮሌጅ ሁለተኛ ዓመት ደረጃ በዲፕሎማ ከተመረቅን በኋላ እኔ በግል ከዚያ ከተመደቡት አራት ውስጥ ከተመረጡት ውስጥ አሰልጣኝ ሆኜ እዚያው ቆየሁ። 5 ዓመት እዚያ በአሰልጣኝነት ቆየሁ።
በጊዜው የናይጄሪያ ጦርነት ከቢያፍራ ጋር ነበር እና የቢያፍራን እንትን run የሚያደርገው ኦጁኩ ነበር። ጋዋን ደግሞ በናይጄሪያ በኩል ነው። የእነሱን አንደኛው side ቢያፍራን በመወከል፣ አንደኛው side ደግሞ ጋዋን በመወከል ሁለቱ ብዙ አይነት ክርክር እናደርግ ነበር። እንዲህ አይነት ነገሮች ብዙ የምሰራበት ነበርና በጣም የምኮራበት ያደግኩበት እና ማንነቴንም እንዳቅ confidence ም እንዲሰጠኝ ያደረገኝ ትምህርት ቤት ነው።
የተወደዳችሁ አድማጮች፣ በዚህ ሳምንት የጨዋታ እንግዳ ፕሮግራማችን በትምህርት አገልግሎት 100 ዓመት የሞላውንና ቲኤምኤስ በመባል ይታወቅ የነበረውን የተፈሪ መኮንን ትምህርት ቤት ክብረ በዓል ምክንያት በማድረግ ከቀድሞ የትምህርት ቤቱ ተማሪዎች ወይዘሮ የምስራች ፈለቀ፣ ወይዘሮ ቆንጅት ተድላ፣ ሻምበል አርጋው ካፕታሙና ከካፒቴን ከበደ ወልደ ጻዲቅ ጋር የተደረገውን ጨዋታ ቅዳሜ የካቲት 22 2017 ዓ.ም ከቀኑ በ9 ሰዓት ይጠብቁን። ሸገር 102.1 የእናንተው ሬዲዮ።